እናንተ በካሜራ ማውጣት ለካ ያስፈራል። የምር ሁልጊዜ ከካሜራ ጀርባ እየሆንኩኝ እንዴት ነው የሚያስፈራ? ጌታ ማውራት ራሱ እኮ ነው ያልችልም በካሜራ ጀርባ ስሆን ማለት ነው ትላላችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በመላው ዓለም ዳርቻ የምትገኙ ሰላማችሁ ብዙ ትትረፍረፍ ይበልልኝ። እንዴት ናችሁ? ደህና ናችሁ? ሁሉ አሸወይና ነው ማለት ነው። እንኳን ደህና መጣችሁ ወደ ፋንታዬ ጎንደር YouTube channel። ስለመጣችሁ ከልብ እናመሰግናለን። እንዲሁም subscribe ስለምታደርጉ ሀሳብ አስተያየት ስለምሰጡም ከልብ እናመሰግናለን። አሁንም ቢሆን ያው እንግዲህ ሀሳብ አስተያየታችሁ አይለየን። ያው ስናጠፋም እንግዲህ እየቆነጠጣችሁን እያረማችሁን አብራችሁን ስል በትህትና እጠይቃለሁ ማለት ነው። ያው እንግዲህ ዛሬ የመጣሁበት በአንዳንድ ነገሮች ነው የመጣሁት ማለት ነው። እሱም እንግዲህ ያው ቲክቶክ ላይ የሆነ ሲንሸራሸር ያየሁት ቪዲዮ ነበረ ማለት ነው። በእሱ ሀሳብ ልሰጥ ነው የመጣሁት። ያው ከ10 ሰው አንድ ሰው ራሱ ቢማር እኮ ትልቅ ነገር ነው አይደለ? እኛ አሁን ሰው በነገራችን ላይ ያው ሰው መናቅ የለብንም። ምክንያቱም ብዙዎቻችን የምንማር በዚህ በ social media አንዱ ከአንዱ አንዱ ከአንዱ በምክክር ነው ከዚህ የደረስነው ጎበዞች ጠንካራዎች የምንሆነው ማለት ነው። ስለዚህ ያው ሰው የመሰለውን ነገር መናገር ይችላል። በዛ ላይ ያው social media ስለሆነ ለዛ ነው ማለት ነው። So እንግዲህ ዛሬ የመጣሁበት ከሰነበተ እንግዲህ በውጭ ዓለም ያለን ልጆች ብር እንግዲህ በውጭ እንደምንልክ ሁላችንም ጠንቅቀን እናውቀዋለን ማለት ነው። So በዛ ሀሳብ አስተያየት ሊሰጥ ነው የመጣሁት ማለት ነው። እንግዲህ ስለሱ አንድ መረጃ የሰማሁት ነበረ ማለት ነው። እሱም እንግዲህ በከዋላ ብር እንዳይላክ ያው ሁላችሁም ሰምታችኋል። ማስጠንቀቂያም ተሰጥቶን ነበር። እኔ በነገራችን ላይ ይሄ ነገር ከመጣ አንድ ጊዜ ብር ልኬ ነበረ ማለት ነው። እና ብር ስልክ ያው ብሩ በጣም ተቆርጦ ነው የደረሰ። በጣም ተሰምቶኛል። Even እንኳን አልቅሻለሁ እውነት ለመናገር ማለት ነው። እና ስንት ዓመት የሚልክ ልጅ ነበር፣ ከእሱ ጋር ተጣልተናል ምናምን። Already አሁን ራሱ ብር መላክ አልችልም ማለት ነው ወደ ኢትዮጵያ ማለት ነው። ለምን ልጁ ጋር ተጣልተናል ስለተቆረጠ ለምንድን ነው ምናምን ብዬ ስለው ብር የለም ምናምን ምናምን ሲለኝ በዛ ተጣላን። እኔ ግን ለምን ብሩ እንደዚህ ከሚሆን አስቸጋሪ ከሆነ ተመላሽ ለምን አታደርገውም ብዬ በዛ ተጣልተናል። እጅግ በጣም በርካታ ብር ነው የተቆረጠብኝ። ገብርኤልን በጣም ነው የተሰማኝ። ማለት እናንተ አረብ ሀገር ያላችሁ ወይም በውጭ ዓለም ያላችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ብር ለማግኘት እጅግ በርካታ መስዋዕቶችን እንከፍላለን። ልጅነታችን የተለያዩ ነገሮችን መስዋዕት እየከፈልን ነው አይደለ ገንዘብ የምናገኘው። ስለዚህ ገንዘባችን አልባሌ ቦታ ላይ ሲወድቅ ደግሞ ሁላችንም ያመናል፣ ያንገበግበናል እንደ ሰውኛ ማለት ነው። ገንዘብ ለማግኘት ብዙ መስዋዕትን እየከፈልን ነው አይደል እንዴ? ልጅነታችን ከተለያዩ እህቶቻችን ወልደው ከብደው፣ እኛ ግን ነገ የተሻለ ኑሮ እንኖራለን፣ ከሰው ጥገኛ እንወጣለን በማለት ያው ሰው ሀገር ሰው ቤት አለን ማለት ነው። እና እንደዛ እያደረግን ያመጣነው ብር ያልባሌ ቦታ ላይ ሲወድቅ ሁላችንም ያመናል። እውነት ለመናገር ስለምታውቁት ለእናንተ እንደዚህ እንደዚህ ብዬ ማስረዳት አይጠበቅብኝም። ለምን እናንተን ባስረዳችሁ ቂልነት ስለሚሆንብኝ ማስረዳትም አይጠበቅብኝም። So እንግዲህ ዛሬ የመጣሁበት ደግሞ ትልቁ ነገር አንዲት እህታችን እንግዲህ ምንድን ነው ያለችው እጅግ በርካታ ብር ወደ ሀገር ቤት ልካ ነበረ ማለት ነው። ነገር ግን ብሩ እንዳልደረሰ ከኋላ የሚሰራው ልጅ ያው ብሩ እንደታገደበት አካውንቱ እንትን እንዳለበት እንደታገተበት ነው የተናገረችው ማለት ነው። ያው ያለመጣሁት ዩቲዩብ ላይ የሰው ቪዲዮ አይፈለግም ብዙን ጊዜ፣ ምክንያቱም እንደ ቲክቶክ አይደለም። ቲክቶክ የፈለጋችሁት የምታደርጉ ምንም ችግር የለውም። ይሄ ግን ያው የሰው ቪዲዮ ስለማይፈቅድልን እና ለምን ከ10 ሰው አንድ ሰው ቢማርበት ለእኛ ትልቅ ነገር ነው ብዬ እንግዲህ ሀሳብ ልሰጣችሁ መጥቻለሁ ማለት ነው ቤተሰብ። እና ያው ቻናሉን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። Subscribe ስለምታደርጉ ደግሞ እጅግ በጣም ነው የምናመሰግነው። ከዛ ባሻገር እንግዲህ ያለው ነገር ያው እስከሚረጋጋ ድረስ አትላኩ፣ ማርያምን አትላኩ። የተወሰነ ተቆርጦም እንኳን ቢሆን በባንክ ብንልክ ይሻለናል። ምክንያቱም እነዛ ከኋላ እንግዲህ ቡካቸው ከታገተባቸው ባንክ ቤታቸው ከታገተ ምንም ማድረግ አይችሉም። ከየት አምጥተው ነው ለእኛ የሚሰጡን? በእነሱ ያው መፍረድ አንችልም። ነገር ግን እነሱ አሁንም ከኋላ ይሰራል ነው የሚሉ በነገራችን ላይ ይሄን ታውቃላችሁ። ግን ያው ልጅቱ በጣም ስታማርር ነበረ፣ ስታለቅስ ነበረ። እና እኔም ሌላ ሰውም ስጠይቅ እንደሚሰራ ነው የነገረኝ። ግን እኔ ፈራሁኝ። ያው የሆነ እስከምንረጋገጥ ድረስ ብንቆይ። በእርግጥ አሁን አንዳንድ ልጆች ቤት የምንሰራ ልጆች አለን፣ የሰው ብድር አለብን፣ የሰው ምናምን ያያይነን እያልን የሆነ በችኮላ የምናደርጋቸው ነገር አለ። ነገር ግን ሁሉንም ብር ልከን ከምንበላ የተወሰነው ገብቶ የተወሰነው ይቅር በባንክ ቤት ብንልክ እንደኔ እንደኔ ደስተኛ ነኝ ብዬ ነው የማስበው ቤተሰብ። ምክንያቱም እንዳልኳችሁ እኛ አይደለም 7,000 ብር 8,000 ብር ይቅርና አንድ ብር ያጎዳናል፣ እውነት ለመናገር ማርያምን ያጎዳናል። ስለዚህ ምልላችሁ ፈልጌ ነው ቤተሰቦች ያለው ነገር ይሄ ነው እና ጥንቃቄ እናድርግ። አንዱ ከአንዱ ነው የሚማረው።
የሆነ መፍትሄ እስከሚመጣ ድረስ፣ ምክንያቱም ይሄ መንግስት የሚያደርገውን አሳጥቶታል። እኛ በባንክ ብንልክ እንደ ሰው ደህና መንግስት፣ ጥሩ መንግስት ቢኖረን እኛ ችግር የለብንም። በባንክ ብንልክ ምንም አይደል። በባንክ ላክን ማለት ኢትዮጵያ ሀገራችን በለጸገችልን ማለት ነው። ግን አሁን እኛ በባንክ ላክን አላክን ፋይዳ የለውም። ምክንያቱም ወገኖቻችን እየተገደሉ ነው። በድሮን፣ በተለያየ ወጣቱ በበረሃ እየመጣ፣ በባህር በተለያየ ነገር እያለቀ ስለሆነ እኛ ባንክ ቤት ላክን አላክን ምንም የሚፈይደው ነገር የለም። ግን ደግሞ ሆኖም ሳለ እንደ አማራጭ አይተን ያው ለራሳችንም ስለሚሆን ያው በባንክ ቤት መላክ ግድ ይለናል ማለት ነው። እና ያው እህቶች እንግዲህ አንዱ ከአንዱ ነው የሚማረው ማለት ነው። ስበሳችን እንግዲህ የማናውቀውን እየተነጋገርን ያው ረዥሙን መንገድ አብረን እንሂድ ስንል በትህትና ጠይቃችኋለሁ ማለት ነው። ያው ያለው ነገር ይሄ ነው። የሆነ መፍትሄ እስከሚመጣ ድረስ ጥንቃቄ ልናደርግ ይገባናል። ያው ከባድ ነው እውነት ለመናገር። በተለያየ የራሱ የሚገርማችሁ ነገር አሁን የሰው ብር እንዳነበረብኝ እንዴት ልላክ ማለት አንድ ልቤ እንደውም የተወሰነ ጊዜ በባንክ ልላክ ምናምን እያልኩኝ ነው። ምክንያቱም ያው የሰው ብር የሰው ነው ታውቃላችሁ። ያ ሰው ያንን ብር ይፈልገዋል ምናምን፣ ያው የሆነ መፍትሄ እስከሚመጣ ድረስ ነው እንጂ በጣም ከባድ ነው ያለው ነገር። እና ያው እንግዲህ ያለ ይሄ ነው ያለው ነገር ቤተሰቦች። ስለዚህ እናንተም ሀሳብ ካላችሁ ሀሳባችሁን መስጠት ትችላላችሁ ማለት ነው። እና ይሄ ነው። በተረፈ ያው ያለው ነገር ይሄ ነው። ሌላ ምንም የምላችሁ ነገር የለም። በሌላ ጊዜ እመጣላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። በመላው ዓለም ላይ የምትገኙ ውድና ክቡር የሆናችሁ ኢትዮጵያውያን ሰላማችሁ እንደ ምድር አሸዋ ይብዛልኝ። ለዛሬ የነበረን ቪዲዮ እንግዲህ በዚህ ብንጠናቀቅ ምን ትሉኛላችሁ ቤተሰብ? የበቃኝ ይህን ያህል ካወራችሁ በቃኝ አይደል እንዴ? አለንዛዛባችሁና እንግዲህ የዛሬው መረጃ ይሄ ነው guys ኦችዬ። በተረፈ ሰላማችሁ ብዙ ትርፍርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። Subscribe አድርጉኝ፣ ተው ቻናሌን አሳድጉልኝ። እናንተ በስመ አብ ቻናሌን እኮ እያያችሁ አይደለም። ይሽ ችግራችሁ ምንድነው? ቻናሌን የማታዩበት እና ያለው ነገር ይሄ ነው። እንወዳችኋለን፣ እናከብራችኋለን። ሰላማችሁ ብዙ ይበልልኝ። Oh my God እንዴት ነው ቢጃሜ? አንተ የአረብ ሀገር ቢጃማ እኮ amazing ነው። Amazing። ቢጃሜን ላስተካክልላችሁ guys ኦች። Bye bye። ሰላማችሁ ይብዛ። ማሻአላህ። ንጹህ ባንዲራ፣ ንጹህ እምነት ያለኝ፣ የማትበጠስ የጠራው አበሻ